የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
የዓላማቸው መደናቀፍ ነው የቴዎድሮስን ቁጣ ማጉላት የጀመረው ወይንስ ቁጣቸው ነው ዓላማቸውን ማደናቀፍ የያዘው? ታንጉት ቅደም ተከተሉን ልትለየው አልቻለችም። ብቻ ከተዋበች ሞት በኋላ ሁለቱም የቴዎድሮስ ዕጣ ፋንታ ሆኑ። ሽፍታው በየስፍራው ይነሳባቸዋል። ቁጣቸውን በየአቅጣጫው ቅጣቱን ያሰራጫል። ድሮም ቁጣቸውን እንደሚያስፈራ ታውቃለች። አሁን ግን በተከታታይ የሚያሸማቅቅ የሚያኮማትር እየሆነ ሄደባት። በተለይ ከደባርቅ ጦርነት በኋላ ጠቅላላው የአካባቢያቸው ሁናቴ የሚዘገንን መልክ ያዘባት። ቴዎድሮስ ብታርፊ አይሻልም አንጓች ቢሏት፣ ገብርዬ ምን ትሰሪያለሽ ሲል ቢመክራት አልቀርም ብላ ያስቸገረችው ራሷ ነበረች። በስንት መከራ ልታገኝ የነበረውን ልጅ እስከ ማጣት ድረስ ጋረድና አክሊሉ የፈጸሙባቸውን ተንኮል፣ በወይኔ የደረሰውን እልቂት በማስታወስ መጨረሻቸውን ለማየት ከፍተኛ ፍላጎት አደረባት። እንዲያውም የዘመቻው ነገር ሲነሳ ራሷ ፊት ለፊት የምትፋለም ይመስል መላ ሰውነቷ አንዳች አይነት ትኩሳት ይሰማታል። ሆኖም ካየችው በኋላ ምን ነው ባልመጣው ልትል። ቴዎድሮስ ወትሮም የዘመቻ ጉዞ ሲጀምሩ ማዝገም አይወዱም ነበር። የአሁኑ ጉዞ ግን እንደ ሽምጥ ግልቢያ የሚቆጠር ነበር። እንደተለመደው ፀሐይ በርታ ሲል ጥላ ፈልጎ ማረፍ፣ ፀሐይ ዘቅዘቅ ስትል መስፈርና እህል ማበሳሰል፣ ጠዋት እንደዚሁ እህል ቀማምሶ ጤዛ እስኪረግፍ መጠባበቅ አልነበረም። ሌሊቱ ገና ለዓይን ከፈት ሲል ተነስቶ ቀኑን ሙሉ ሲጓዙ መዋል ነው። ሰራዊቱ የያዘውን ደረቃ ደረቅ ስንቅ በመንገድ ላይ እየቀማመሰ ከደረሰበት ወንዝና ምንጭ ውሃ እየተጎነጨ ቀኑን ሙሉ ሲሄድ ተውሎ ጨለማው ለዓይን ጥቅጥቅ አድርጎ ሲይዝ የግድ ሰፈር ይደረጋል። ንጋቱ ላይ እንደገና ተነሱ፣ ተንቀሳቀሱ ይባላል። በዚህ አይነት ከደብረ ታቦር በተነሱ ሳምንት ሳይሞላ ጋረድ ነጋሪት እያስመታ የሚገኝበት ወገራ ደረሱ። ጉዞው እጅግ አድካሚ ቢሆንም በጋረድ መሸፈት ሰራዊቱ በሙሉ ተናዶ ስለነበር የከዳ ቀርቶ ቅሬታ ያሰማ አልነበረም። በዚህ ድካሙ ላይ ባላገር እየዘረፈ አርፎ ሲቀለብ የከረመውን የጋረድ ሰራዊት ጋር እንደደረሰ ለመፋጨት ያሰፈሰፈ ነበር። ቴዎድሮስ ለጦር አለቆቻቸው አንዳችሁ ትበቁታላችሁ ሲሉ እንዳቃለሉት ሳይሆን ወገራ ላይ የጠበቃቸው ቀላል ውጊያ አልነበረም። ቴዎድሮስ ገና ልጅ ካሳ ሲባሉ ሳለ ጥቂት ወታደር አሰልፈው እንደ ሳር ቅጠል የተትረፈረፈውን የእቴጌ መነንን የራስ አሊን ሰራዊት ድል ነስተውታል። እብሪተኛውን ደጃች ውቤን ማርከው አገሩንና ሰውን ፈጽሞ ሳያውቁት ሰውም ምድሩም እጅግ አስቸጋሪ የሆነውን ሸዋን አስገብረው ተመልሰዋል። ጋረድ ደባርቅ ላይ ያደረገው ውጊያ በአሰቃቂነቱ በእልቂቱ ከነዚህ ቢበልጥ እንጂ የሚያንስ አልነበረም። የውጊያው ጊዜ ምናልባት ከ2-3 ሰዓት ያልበለጠ በጣም አጭር ነበር። በዚህ አጭር ጊዜ ውስጥ ግን ከእቴጌ መነንና ከደጃች ውቤ ዘመቻዎች ድምር የሚበልጥ ሰው አለቀ። መጀመሪያ እንደተስማሙት ሳይሆን አገው ንጉሴ ብቻውን ትቶት ወደ ተከዜ ቢወርድም ጋረድ የመጨረሻውን ጀግንነትና ቆራጥነት አሳይቶ ለማለፍ ቆርጦ የተነሳ ይመስል ደህና ቦታ ይዞ በመዋጋትና ጦሩን በመምራት ፋንታ በነጭ ፈረሱ ላይ ተቀምጦ ወደ ቴዎድሮስ ሰፈር እንደ ጦር እየተወረወረ አንገት በጥሶ ደረት በስቶ ይመለሳል። ከጦሩ ተቀላቅሎ ትጥቁን አስተካክሎ እንደገና ወኔውን ደግሶ ፈረሱን ኮልኩሎ አሁንም ይወረወራል። በጆሮ ግንዱ እያፏጨ የሚያልፈውን ጦር፣ የሚንጣጣውን የጥይት ጩኸት፣ በዙሪያው የሚያንጸባርቀውን የሰይፍ ስለት ከምንም የቆጠረው አይመስልም። እንዲያውም በዘፈንና በሆታ መካከል እንደሚጨፍር ወይንም የተፈጥሮን ውበት እንደሚያደንቅ አይነት ሆነ። ብዙ ወታደርም የእሱን ምሳሌ እያየ አንዱ ከሌላው እንዴት አንሼ እያለ አጅቦ እየተከተለው ይጨፋጨፍ ገባ። እየቆየ ጩኸቱ፣ እንቅስቃሴው፣ ደሙ፣ ሞቱ፣ ፍጅቱ እንደ ስካር በብዙ ራስ ላይ እየወጣ መሰለ። ጋረድ እንደ ወጌሼ አውሬ በሬ ሆኖ የወገራ ሜዳ የበረት ያህል ጠበበው። የጋረድ ሰፈር ከጀርባው የተደገፈው የሰሜን ተራራ አዳፋች ስለሆነ የሚያጠቃው ቁልቁል እየተወረወረ ከመሆኑ ሌላ የቴዎድሮስ ሰፈር ከታች ተዘርግቶ ይታየዋል። ቴዎድሮስ ደግሞ ከአምባ ጊዮርጊስና ከዳባት እንደዘለቁ በዚያ የወገራ ሜዳ ላይ ድንኳናቸውን በትንሽ ጉብታ ላይ አስተክለው በቦታ አቀማመጥ ምክንያት ጋረድን ቁልቁል እንደማየት አሻቅበው እየተመለከቱት ጦርነቱን ይመራሉ። አንቺ ልጅ እስቲ ወደ ኋላ ሁኚ እያሉ ቴዎድሮስ ቢጎተጉቷትም ታንጉት ከሰፈር ጠባቂው ቀድማ ካጠገባቸው ቆማ ታያለች። የጋረድ አዲስ ጀግንነት እንዳስገረማቸው ተፊታቸው ያስታውቃል። በአድናቆት ይሁን በንዴት ራሳቸውን ይነቀንቃሉ። እርሷንም ደንቋታል። በዚያ መዓት መካከል ግን ገብርዬንም ትፈልጋለች። አለቃውን ተከትሎ እንደ ናዳ እየፈሰሰ የሚወርደው የጋረድ ወታደር ከቴዎድሮስ ሰፈር ሲደርስ እንደ ቅጠል ይረፈረፋል። የተረፈው ተመልሶ ጥቂት ፋታ ካገኘ በኋላ አሁንም እንደገና ወደ ታች ይጎርፋል። ሊታጨድ ሊመተር። አባቱ ባዩለት ይህንንስ ሲሉ ቴዎድሮስ የተናገሩት ከራሳቸው ጋር ቢሆንም ድምፃቸው ከታንጉት ጆሮ ደረሰ። መሬት ቁና ሆና ሕዝብ አዳም እርስ በርሱ ተባልቶ የሚጫረስ እስኪመስል ሲፋጅ የጣር ድምፅ፣ የፈረስ ኮቴ፣ የጎራዴ ፍጭት፣ ስለ ነፍስ ውሃ የሚል የቁስለኛ ጩኸት አየሩን ሲሞላው በቴዎድሮስ ዘመቻ ለመጀመሪያ ጊዜ ድሉ ከየት በኩል እንደሚውል የሚያጠራጥር መስሎ ታየ። እርግጥ በአብዛኛው የሚረግፈው የጋረድ ወታደር ነበር። ግን ከዳገቱ እየወረደ የሚመጣው ጥሶ ከማለፍ የማይመለስ አይነት ነበር። ቴዎድሮስ በመገረም አስተዋሉና የውጊያውን ስልት ለመቀየር እጃቸውን ዘርግተው ወደፊት ነጠቅ አሉ። በዚህ ጊዜ ነበር ጋረድ ሌላውን ተዋጊ ሁሉ ጥሶ ጦሩን እየሰበቀ ወደ ቴዎድሮስ የገሰገሰው። ቴዎድሮስ ከታጠቅ ፈረሳቸው ላይ እንደተቀመጡ ከፊል ሰራዊታቸውን በጎን በኩል ታጥፎ የጋረድን ጦር ከጀርባ ጭምር እንዲያጠቃ እያመለከቱ ያደፋፍሩ ስለነበር የጋረድን አመጣጥ በውል አልተከታተሉትም ነበር። አንድ 30 ክንድ ከሚሆን ቅርበት ላይ ሲደርሱ ጋረድ ልጓሙን እንደ መልቀቅ አድርጎ በቀኝ እጁ ሽጉጥ ሲያነጣጠርባቸው ሊቀ መኳስ ዮሐንስ ፈረሱን እመር አድርጎ ከቴዎድሮስ ፊት ተደቅኖ በሽጉጥ ቀለበው።
ጋረድ ከፈረሱ ላይ ክምብል ብሎ ሲወድቅ ከኋላው ይከተለው የነበረው በእናቱ በኩል የአጎቱ ልጅ አልፎ መጥቶ ጦሩን ሲለጋ ሊቀ መኳስ ዮሐንስ ብሎ ሲጮህና ቴዎድሮስ ዘወር ሲሉ አንድ ሆነ። በደረቱ የገባው ጦር በጀርባው ዘልቆ ነበር። ቴዎድሮስ ወደ ቁስለኛው በማተኮር ጊዜ አላጠፉም። የጋረድ አጎት ልጅ ፈረሱን አዙሮ ከመመለሱ በፊት በአንድ ጥይት አጉነው ጣሉት። ከዚህ በኋላ የውጊያው መልክ በአንድ አፍታ ተለወጠ። የጋረድን መውደቅ ሲመለከት ሰራዊቱ በአንድ ጊዜ ተበታትኖ ሽሽት ጀመረ። ጋረድን ከወደቀበት ማንሳት ቀርቶ መሞት አለመሞቱን እንኳን ለማወቅ የቃጣ አልነበረም። አሁን የውጊያው ውጤት እንደለየለት ታንጉት አውቃ እየሮጠች ወደፊት ስትሄድ ቴዎድሮስ ከደረቱ ላይ ጦሩ እንደተሰካ ሊቀ መኳስ ዮሐንስን ተሸክመውት ሲመጡ መሃል መንገድ ላይ ተገናኙ። ይኸውልሽ አሉ ቀስ ብለው ከጭናቸው ላይ አስደግፈውት እየተቀመጡ። እስቲ ውሃ ውሃ አሉ ወዲያውኑ። መሰባሰብ ጀምረው ከነበሩት መካከል አንዱ እርኩት ሰጣቸውና ሲያስጎነጩት ህቅታው አለፈች። ዛዲያ እንግዲህ ማን ቀረኝ ሲሉ ወደ ታንጉት እየተመለከቱ ጠየቁ። አንቺ ብቻ ነሽ ያሉ መስሎ ተሰማት። አለውልህ እንደማለትም ቃጣት። ወዲያውኑ ግን ልውጥውጥ ያለው መልካቸው ከቆመችበት ድርቅ አደረጋት። አይማረኝ፣ አንዱንም አትማሩልኝ ሲሉ በጩኸት አዘዙ። በብዙ ውጊያ ቴዎድሮስን ያየችው ታንጉት ጆሮዋን ማመን አቃታት። ከዚህ በኋላ የሆነው እርድ እንጂ ውጊያ አልነበረም። የሰውን አንገት እንደ ቅጠል መጨፍጨፍ ነበር። ብርቱ ሯጭ ወይንም ጋላቢ ሆኖ የሚያመልጥ ካልሆነ በስተቀር ጥይት የሚያባክን አልነበረም። ከኋላው እየደረሱ በሰይፉ መቀንጠስ፣ በጦር መሰቅሰቅ ብቻ ሆነ። የመላው ሰራዊቱ ወኔ ከጋረድ ጋር አብሮ የተቀጨ ይመስል ቆሞ ለመከላከል መክቶ ለመዳን ወይንም እየተጋደለ ለመውደቅ የሚሞክር አልነበረም። አውሬ እንደመጣበት ከብት ደንብሮ፣ ንብ እንደገባበት በረት ተተራምሶ፣ ጢስ እንዳፈነው ቀፎ ታምሶ፣ አብዛኛው አንገቱን አቀርቅሮ በነፍስ ያውጭኝ ወዳልተወሰነ አቅጣጫ ሲፈተለክ፣ የቀረው ደግሞ አንድ አይነት ምትሃት እንዳፈዘዘው ወይንም መንፈሱን እንደሰለበው እየተንበረከከ ምሕረት ይለምናል፣ ይማጠናል። ግን ማንም አልተማረም። ተንበርክኮ እጁን እንደዘረጋ የተሰየፈው ቁጥሩ አይታወቅም። አብዛኛው እግረኛ ያለቀው በሚሸሸው የፈረሰኛ እየተረገጠ ጭምር ነበር። ከቴዎድሮስ ማምለጥ ለሚሞክረው የጋረድ ወታደር ሳር ቅጠሉ፣ ድንጋይ አፈሩ፣ ቁስለኛው ሬሳው ሁሉ አንድ አይነት ነበር። የተለየ አስተያየት አይሰጠውም። መተሳሰብና መተዛዘን ከወኔ ጋር አብሮ ጠፍቷል። በኋላም በእርካብ እየተጎተተ የተሰበረ ብዙ ሬሳና የፈረስ ጥንብ ከወልክፈት ገደል ስር ተገኝቷል። ፀሐይ ወደ ምዕራብ ማዘንበል ስትጀምር የፍልሚያውም የቅጣቱም የሽሽቱም ጉዳይ አበቃለት። አልፎ አልፎ ከሚሰማ የጣር ድምፅ በስተቀር የህልቆ መሳፍርት ሕይወት የታመሰባት የተቆላባት የደባርቅ መሬት ከምድጃ እንደወረደ ምጣድ ረጋ ቀዝቀዝ አለች።
ከአሸናፊው ወገን በጣም የደከመው ሰይፉን እየጠራረገ ወደ አፎቱ በመመለስ በየስፍራው አረፍ አረፍ ሲል ትንሽ አቅም የተረፈው ከወገኑ በሕይወት የሚገኘውን ለማንሳት ፍተሻውን ቀጠለ። እኔ እንደሱ አይደለሁም፣ የአባቱ አጽምም ይወቅሰኛል ሲሉ ቴዎድሮስ የጋረድና ያጎቱን ልጅ ሬሳ ተነስቶ ከሊቀ መኳስ ዮሐንስ ጋር ደረስጌ እንዲቀበር አዘዙ። ቃሬዛው ሲዘጋጅ ገብርዬ ሌላ ሬሳ ታቅፎ መጣ። አያያዙ ሕፃን እሽሩሩ እንደሚል አረማመዱ የእንቅልፍ ልብ አይነት ነበር። ቀስ አለና እቅፉን ከቴዎድሮስ አጠገብ ከመሬት ላይ አጋደመው። እሷም ተቀሰፈች አለ በሰመመን አኳኋን። ማናት በል ሲሉ ጠየቁት ቴዎድሮስ። የአይኔ አበባ ናት አለ ቴዎድሮስ አስቀድመው እንደሚያውቋት ሁሉ። በዚያ ጊዜ ታንጉት እሪታዋን ለቀቀችው። ወይኔ ያረፍንበት ባላገር ልጅ ነበረች ሲል አከለበት። ገብርዬ የአይኔ አበባን ሬሳ ያገኘው በድንገት ነበር። ከጦር አለቆቹ የወደቀ ሲፈልግ የጋረድ ሰራዊት ወደ ኋላ ሲሸሽ ጥሶት ካለፈበት የራሱ የደጀን ሰፈር አካባቢ የብዙ ሴቶች ሬሳ አገኘ። አብዛኞቹ በፈረስ ኮቴ ተረግጠው የሞቱ ነበሩ። በሐዘንና በሰቀቀን ተውጦ ሳይታወቀው ማንን እንደሚፈልግ ሳያውቀው የሴቶቹን ሬሳ እያገላበጠ ይመለከት ገባ። በግንባሯ የተደፋች አንዲት ጋሜ ልጅ ገልበጥ አድርጎ ሲያይ መብረቅ የመታው ያህል ሰውነቱን ነዘረው። የአይን አበባ ነበረች። ግን አላለቀሰም። እምባው ደርቆ ነበር። ጥቂት ቆይቶ ብርቱ ነፋስ የሚያወናጭፈው ዝናብ ጣለ። እንደ አረንዛ በመስኩ ላይ የተረፈረፈው ሕይወት የሌለው ገላ ላይ መርጋትና መድረቅ የጀመረው ደም በዝናብ ውሃ እየተበጠበጠ ቀጥኖ ከወገራ አፈር ጋር ተቀላቀለ። ከላይ ጆቢራዎችና የሰሜን ንስር አሞሮች ለድግስ እየተሽቀዳደሙ ማንዣበብና መሰባሰብ ጀመሩ። ሰራዊቱ ጠለላ ፍለጋ ሲበታተን ቴዎድሮስ ዝናቡ ሳይሰማቸው መዝነሙ ሳይታወቃቸው ከአንድ ቋጥኝ ላይ እንደተቀመጡ ዝም ብለው ቆዩ። በአጠገባቸው የቀሩት ጦር አበጋዞቻቸው ጥቂት ከጠበቋቸው በኋላ ጥግን ያዝ እንጂ አባት አጠቅ አላቸው ገብርዬ። የሌሎቹ ጦር አለቆች ከተቀበሩበት መካከል የአይኔ አበባን ቀብረው ተመልሰው አሁን ታንጉት ከመንሰቅሰቋ በረድ ብሎላት በትካዜ ከወደ ዳር ተቀምጣለች። ንግግራቸው ይሰማታል። ቴዎድሮስ ሄደውበት ከነበረው የመንፈስ ብቸኝነት እንደ ሰመመን መለስ አሉና በፊታቸው ላይ የሚወርደውን የዝናብ ውሃ በጨርቃቸው እየጠረጉ ዙሪያቸውን ተመለከቱ። ለመሆኑ የአሽባ ደብተራ አክሊሉ የምትሉት የት አባቱ ደረሰ? ሲሉ ራሳቸውንም ሌሎችንም ጠየቁ። መልስ የሰጠ አልነበረም፣ የሚያውቅም አልነበረምና። ፊታቸውን ወደ ኋላ መልሰው አምባ ጊዮርጊስ ላይ ሰፈር ተደረገ። ታንጉት ድሮ በዚህ ቦታ ላይ ከፈጸመችውና በከንቱ ከተቀጨ የከንቱ ተስፋ ትዝታዋ ጋር የአይኔ አበባ መቀጠፍ ተደምሮበት ከባድ ሰቀቀን ተጭኗት ነበር። ገብርዬ ተገንዝቦ አልጠየቃትም። ቴዎድሮስ ግን እራት ስታቀርብላቸው ከተዋበች በኋላ ለጊዜው ሌላ ቀራቢ የላቸውምና አንጓች ምን ነው ዓይንሽ ከፋብኝ ሲሉ ጠየቋት። ኧረ ምን ነው እንዲህ ትላለህ አባት አጠቅ አለች ታንጉት የምትመልሰው ጠፍቷት። ይህን እልቂት ስታይ አንቺማ ምን ይፈረድብሻል? ግን አትፍረጅብኝ።
ዓላማዬ ሲበላሽ ሀገሬ እንደገና ተመልሳ ስትጠፋ ያው አንድ ታልሆነች መጥፋቷ አይደለ? ዝም ብለህ ተመልከት ነው የምትይኝ? ይህንንስ አላደርገውም ፈጽሞ
አሉ በቁርጠኝነት። ታንጉት ፊታቸውን ስትመለከት ቀድሞ ከምታውቀው ቁጣ ሌላ አንዳች አይነት ልዩ ፍርሃት አሳደረባት። የጦር አበጋዞቻቸው ከተፈጥሮም ባይሆን በሁናቴ የመለወጥ ምክንያት በቴዎድሮስ ባህሪ ላይ የተከሰተውን ለውጥ ተገንዝበውት ነበር። ታንጉትን ይዘው ሌላ ምሽት ስለሚያገቡበት መንገድ መመካከር ጀመሩ። ታንጉት በመጀመሪያ አልተቀበለችውም ወይም አላስደሰታትም። የምትሰጠው ምክንያት እንደ ተዋበችን የሚተካላት ስለማይገኝ አገባም አላገባም ዋጋ የለውም የሚል ነው። ብቻዋን ሆና ከሐሳቧ ጋር ስትወያይ ግን ተኔ ሌላ እንዲቀርበው ስለማልፈልግ ይሆን የሚል ጥርጣሬ ያድርባታል። አንዳች አይነት ቅናት እንደሚሰማት ይታወቃታል። ከገብርዬ ጀምሮ ቅርብ የጦር አበጋዞቻቸው ግን ሌላው ሁሉ ቢቀር የሚረቱበት አንድ ግልጽ ምክንያት ነበራቸው። ተዋበች በጠና ከታመሙና ከሞቱ እነሆ 2 ዓመት አልፏል። በዚህ ጊዜ ሁሉ ከሴት ጋር አልተገናኙም። ቁርባናቸውን ለተዋበች ያላቸውን ፍቅርና እምነት ያፈረሱ ስለሚመስላቸው ወደፊትም እንደዚሁ ሊቀጥሉ ይችላሉ። ዛዲያ ቢበሳጩ ቁጣ ቁጣ ቢላቸው ምን ይፈረድባቸዋል? ሰው ናቸው፣ ወንድ ናቸው። ሌላ ሚሽት እንዲያገቡ ከተደረገ ግን ከተዋበች ጋር የነበራቸው የስሜትም ሆነ የሃይማኖት ቋጠሮ ይፈታል። ከዚያ በኋላ የሚሆነውን ማን ያውቃል? ትልልቆቹ የጦር አበጋዞች ከቴዎድሮስ ተደብቀው ታንጉትን እንደ ኩያቸው አድርገው ስለዚህ ጉዳይ ሲያማክሯት ስለ አባት ታጠቅና ስለ እኔ የሚያውቁት ነገር አለ የሚል ጥርጣሬ ብዙ ጊዜ ተሰምቷት ነበር። ግን ቴዎድሮስ ስላሳደጓት ከተዋበች ቀጥሎ ሌላ የሚቀርባቸው እንደሌለ አድርገው በመቁጠር ብቻ መሆኑን እያደር ተገነዘበች። ጉዳዩ ቀላል አልነበረም። መጀመሪያ ቴዎድሮስ አሁን ባሉበት ሁናቴ የምትስማማቸውን ፈልገው አፈላልገው ማግኘት ነበረባቸው። ቀጥሎ ደግሞ ቴዎድሮስን እሺ ማሰኘት ነበረባቸው። በሴት ወገን እንደዚሁ ያላነሰ ችግር ተከተለ። ለቴዎድሮስ የተመረጠችው ሚስት በየሀገሩ ያለው ዲቃላ ሳይቆጠር በቤት የተወለደችውና በይፋ የታወቀችው ጥሩ ወርቅ የምትባለው የደጃች ውቤ የመጨረሻ ልጅ ነበረች። ቤተ ዘመድ ቢስማማም ጥሩ ወርቅ አባቷ በአባ ታጠቅ ድል ሆነው ከተጋዙ ጊዜ አንስቶ ደረስጌ ማርያም መቃብር ቤት ገብታ እመነኩሳለሁ ብላ ቆይታለች። የሴት ጉዳይ በሴት ይሻላል ተብሎ ታንጉት ከራስ እንግዳ ጋር ከደብረ ታቦር ደረስጌ ማርያም ሄዳ እንድትለምናት ተደረገ። ጥሩ ወርቅ ስለ ትዳር ቀርቶ ስለ ወንድና ስለ ሴት ሩካቤ ምኑንም የማታውቅ ገና ድንግል ነበረች። አባቷ በቴዎድሮስ ድል ሆነው ሲጋዙ መቃብር ቤት ገብታ ስለተቀመጠች በወሬ እንኳን የምታውቅበት ምንም መንገድ አልነበረም። ሕይወቷን በዚሁ አይነት ለመጨረስ እንጂ ከደረስጌ ማርያም መቃብር ቤት የመውጣት ሐሳብም ፍላጎትም የላትም። ታንጉት እየተመላለሰች ስታወያያት በአንድ በኩል በቴዎድሮስ ሚስትነት በማግባባቷ እንደ ቅናት ቢጤ፣ በጥሩ ወርቅ የዋህነት ደግሞ ለወደፊቱ ባልና ሚስቶች አዘኔታ አደረባት። ቴዎድሮስ ምናልባት የአካል እንጂ የመንፈስ እርካታ እንደማያገኙባት ተሰምቷት ነበር። ቀጠን ባለ ስነ ስርዓት ጋብቻ ተፈጸመ። ከዚህ ጋብቻ አንድ ጥሩ ውጤት ብቻ ተገኘ። አባ ታጠቅ አለማየሁ ብለው ስም ያወጡለትን ወንድ ልጅ ጥሩ ወርቅ በዓመቱ ወለደች። ከዚህ በተረፈ ግን ጥሩ ወርቅ ከዕድሜ አለመብሰልም ይሁን ከራሷ ስነ ልቦናዊ ሁኔታ ቴዎድሮስን ማስደሰትና ማዝናናት በቁጣም ሆነ በብስጭት የሚኮረኩር ስሜቱን ማርገብ ቀርቶ ጨርሶ ሊጣጣሙ የማይችሉ መሆናቸው በግልጽ እያስታወቀ ሄደ። ቴዎድሮስ ቢቸግራቸው ታንጉትን
ተሰማሽ እንደሆነ ባክሽ ምከሪያት፣ በዚህም በዚያም ዓላማዬን የሚያደናቅፍብኝ የሽፍታና የተንኮለኛ ነገር ሳያንሰኝ እርሷ ደግሞ ስወጣ ስገባ ፊቷን ኮሶ እያስመሰለች ልቤን የባሰ የምታጨልምብኝ ለምንድን ነው?
እስከ ማለት ደርሰው ነበር። ታንጉት ፈራ ተባ እያለች ነገሩን አነሳችላት። ያገኘችው መልስ እንደ ልጓም በአንድ ጊዜ ገታት።
እና እኔ ለቴዎድሮስ ጥሩ ሚስት አልሆንኩለትም ማለት ነው? ወንድ ልጅ ወለድኩለት፣ ሌላ ምን ፈለገ? የምራት ግሳጼ መሆኑ መሰለኝ
ስትል ጥሩ ወርቅ በትዝብት ትኩር ብላ ተመለከተቻት።
ለመሆኑ ቴዎድሮስ ምንሽ ነው?
የጥሩ ወርቅ አጠያየቅ አንድ አይነት የጥርጣሬ አሽሙር ነበረበት። ታንጉት የምትመልሰው አልነበራትም። በፊትም ቢሆን እስከዚህ አልተቀራረቡም ነበር። ከዚህ ጊዜ በኋላ ደግሞ ሕይወት በአንድ አካባቢ ስለመደባቸው በይፋ መገናኘታቸውና መነጋገራቸው ባይቀርም ልባቸው የባሰውን እየተራራቀ ሄደ። በመካከሉ ማዕበሉን የሚቀሰቅሰው እኩይ ንፋስና የቴዎድሮስ ማዕበል እየበረታ መሄዱን ቀጠለ።
እና ምን ይመስልሃል?
ስትል ታንጉት ገብርዬን ጠየቀችው። መልስ የምታገኝበት ይመስል ማንበብ የማትችለውን ደብዳቤ እያገላበጠች።
የታንጉት ምስጢር፣ ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።